ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። በሀገሪቱ መካከለኛ ገቢ ያለው ማህበረሰብ ለመፍጠር ግብርናን ማዘመንና የማምረቻ ኢንዱስትሪ ማስፋት ዋነኛ ትኩረት መሆናቸውን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ ከምሁራን ጋር እየተወያዩ ነው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ጦራቸው ከሶሪያ ለቆ እንዲወጣ ትዕዛዝ ሰጡ። አሁን ወደ ዝርዝር ዜናዎች እናልፋለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮጵያን ህዳሴ እናፋጥናለን በሚል መሪ ቃል ከሀገሪቱ የተለያዩ ዩኒቨርሲቲዎች ከተውጣጡ ምሁራን ጋር ውይይት እያደረጉ ነው። በውይይቱ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በስፋት የሚተኮርባቸው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችም ተወያይተዋል። መካከለኛ ገቢ ያለው ማህበረሰብ ለመፍጠር ግብርና ማዘመን፣ የማምረቻ ኢንዱስትሪን ማሳደግ ዋነኛ ጉዳዮች ሆነው መወሰዳቸውን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። የጤና አገልግሎትና የትምህርት ጥራትን ማሳደግም በቀጣይ ጊዜያት ከሚሰሩ ስራዎች መካከል ተካተዋል። በተለይ መንግስት ከአጠቃላይ የሀገር ውስጥ በጀት 25% ለትምህርት በመመደብ በከፍተኛ ትምህርት ተቋማት መሰረታዊ ለውጥ እንዲመጣ እየሰራ መሆኑን ገልጸዋል። ስለዚህ ምሁራን በሁሉም የልማት መስኮች የሚታዩ ችግሮች ተፈተው የኢትዮጵያ ህዳሴው እንዲሆን የበኩላቸውን ድርሻ ሊወጡ እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳስበዋል። በሀገሪቱ የሀሳብ ብዝሃነት እንዲጎለብትና ብሔራዊ መግባባት እንዲፈጠር ምሁራኑ የበኩላቸውን አስተዋጽኦ እንዲያደርጉም ጠይቀዋል። ቀኑን ሙሉ በሚካሄደው በዚህ የውይይት መድረክ ምሁራኑ ጠቅላይ ሚኒስትር ኃይለማርያም ለመነሻነት ባቀረቧቸው ሀሳቦች ዙሪያ ንግግር ያደርጋሉ ተብሎ ይጠበቃል። ዘገባው የብሩክ ያሬድ ነው። ንጹህ ውሃን ለዜጎች በማዳረስ ኢትዮጵያ በዓለም አቀፍ ደረጃ ከፍተኛ ስኬት ማስመዝገቧን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታወቀ። ዓለም አቀፍ የውሃ ሚኒስትሮች ጉባኤ በአዲስ አበባ ተጀምሯል። በጉባኤው ኢትዮጵያ ከ15 ዓመታት በፊት ንጹህ ውሃ ይደርሳቸው የነበሩትን ዜጎቿን ከ6 ሚሊዮን ወደ 55 ሚሊዮን በማሳደግ ከፍተኛ ስኬት አስመዝግባለች ተብሏል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በኢትዮጵያ ውሃን ለሁሉም የማዳረስ ተግባር የኢኮኖሚ ጉዳይ ብቻ ሳይሆን የዜጎች መብት በመሆኑ በትኩረት እየተሰራበት ነው ብሏል። ከ34 ሀገራት የተውጣጡ 42 ሚኒስትሮች ውሃና አካባቢያዊ ጽዳትን ለሁሉም በማዳረስ ዙሪያ ውይይት እያደረጉ ነው። ጉባኤው ዛሬን ጨምሮ ለ2 ቀናት ይካሄዳል። ዘገባው የሪፖርተራችን ታምራየው ወንድማገኝ ነው። ወጣቱን ከህገወጥ የሰዎች ዝውውርና አደገኛ እጾችን ለመታደግ የጋራ ጥረት እንደሚያስፈልግም ተገለጸ። የኢፌዴሪ ወጣቶችና ስፖርት ሚኒስቴር በኢትዮጵያ የምግብ የመድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን ጋር በመሆን ለወጣቶች በዚህ ጉዳይ ላይ የግንዛቤ ማስጨበጫ በሐዋሳ ተካሂዷል። ግዛቸው አሻግሬ ተጨማሪ ዘገባ ነው።
በአንድ ሀገር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እንቅስቃሴዎች የወጣቱ ተሳትፎ ከፍተኛ እንደሆነ መረጃዎች ይገልጻሉ። በመሆኑም አሁን አሁን በርካታ ወጣቶች በአደንዛዥ እጾችና ህገወጥ የሰዎች ዝውውር ህይወት ውስጥ ገብተዋል። የኢፌዴሪ የወጣቶችና ስፖርት ሚኒስቴር ከኢትዮጵያ የምግብና መድኃኒት የጤና ክብካቤ አስተዳደር ቁጥጥር ባለስልጣን ጋር በመሆን የወጣቶች የግንዛቤ ማስጨበጫ መድረክ በሐዋሳ ተካሂዷል። የወጣቶችና ስፖርት ሚኒስቴር ሚኒስትር ዴኤታ አቶ አዲሱ አረጋ
በኢኮኖሚ፣ በማህበራዊና በፖለቲካዊ ተሳትፎና ተጠቃሚነት አንጻር ያሉ እድሎችን ወጣቱ በብቃት ተገንዝቦ የሚፈጠሩ እድሎችን አሟጦ መጠቀም እንዲያስችለው ታስቦ ነው እነዚህ መድረኮች እየተካሄዱ ያሉት። ከዛም ባለፈ በህገወጥ የሰዎች ዝውውር የሚያደርሰው ጉዳት፣ የአደገኛ እጾች አጠቃቀም ተገንዝቦ የሀገራችንን ህዳሴ ከማረጋገጥ አኳያ የሚጠበቅበትን ሚና መጫወት የሚያስችለው ግንዛቤና ብቃት ላይ እንዲደርስ ለማድረግ ታስቦ ነው።
ሚኒስትር ዴኤታው አያይዘውም ወጣቶች በተደራጀ መልኩ በመንቀሳቀስ የራሳቸውን ችግር በራሳቸው ሊፈቱ ይገባል ብለዋል። በውይይት መድረኩ በቀዳሚነትም ተስፋ ቢስ እግሮች በሚል ርዕስ በህገወጥ የሰዎች ዝውውር ዙሪያ ጥናታዊ ጽሑፍ ቀርቧል። በጥናታዊ ጽሑፉ አሁንም ቢሆን የወጣቶች የህገወጥ የሰዎች ዝውውር አስከፊ ጉዳት እያደረሰ እንደሆነም ተያይዞ ተገልጿል። በመቀጠልም እንዲሁ አደገኛ እጾች፣ ህገወጥ አጠቃቀምና ዝውውርን በተመለከተ ጥናታዊ ጽሑፍ ቀርቧል። የኢትዮጵያ የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን ስራ አስኪያጅ አቶ የውሉ ደነቀው
ሱስም ምንም አይነት ጥቅም የለውም። ጊዜያዊ ደስታ ከመስጠት ውጭ ዘላቂ ደስታ ሊሰጥ አይችልም። ዘላቂ ሐዘን፣ ዘላቂ መከራ ለቤተሰብም፣ ለራስም፣ ለሀገርም ጥሎ ማለፍ እንጂ ሱስ ለምንም ነገር ሊጠቅም አይችልም።
ስለዚህ ይህንን ማስገንዘብ ያስተምራል ያስፈልጋል። ትምህርት ቤቱ ስላሉ ወጣቶች፣ ከትምህርት ቤት ውጭ ላሉ፣ በስራ ላይ ላሉ ወጣቶች ይህን ማስተማር ሰፊ ስራ መስራት አለብን።
በውይይቱም ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የወጣት አምባሳደሮች ተሳታፊ የነበሩ ሲሆን የተዘጋጀላቸውን የምስክር ወረቀትም ወስደዋል። የግንዛቤ ማስጨበጫ መድረኩም በቀጣይነት በተለያዩ ዝግጅቶች የሚቀጥል ይሆናል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ግዛቸው አሻግሬ ነኝ፣ ሐዋሳ።
በምዕራብ አርሲ ሲራሮ ወረዳ እየተገነባ ያለው ሆስፒታል ግንባታ በመዘግየቱ መቸገራቸውን የወረዳዋ ነዋሪዎች ገለጹ። የምዕራብ አርሲ ዞን ጤና ጣቢያ በኩሉ ሆስፒታሉ በተያዘው በጀት ዓመት መጨረሻ አጠናቆ ወደ ስራ ይገባል ብሏል። ለኢትዮጵያ ዜና አገልግሎት ዘገባ ዳንኤል ብዙአየው።
የምዕራብ አሩሲ ሲራሮ ወረዳ ነዋሪዎች በወረዳቸው ሆስፒታል ባለመኖሩ ህሙማንን ይዘው ከ50 ኪሎ ሜትር ርቀት በላይ ወደሚገኙ ወደ ሻሸመኔና ሐዋሳ መጓዝ ይጠበቅባቸዋል። መዳረሻ መንገዶቹ አስፋልት ባለመሆናቸውም ቶሎ ለመድረስ አስቸጋሪ ሆኗል። ብዙ ህሙማን በቶሎ ሕክምና ማግኘት አይችሉም። የሎኬ ዲስትሪክት ሆስፒታል ሲራሮ፣ ሻላና ሌሎች አጎራባች ወረዳዎች ላይ ለሚኖሩ ዜጎችን ያገለግላል ተብሎ በ30 ሚሊዮን ብር በ2004 ነበር ግንባታው የተጀመረው። እስካሁን ግን አልተጠናቀቀም። ሆስፒታሉ ለሲራሮ አጎራባች ወረዳዎች ያለው ጠቀሜታ ከግምት ገብቶ በቶሎ ወደ ስራ እንዲገባላቸው ነዋሪዎቹ ለሚመለከተው አካል ጥሪ አቅርበዋል።
እዚህ ተጠቃሚነቱ ለህብረተሰባችን በጣም ትልቅ ፋይዳ አለው። የተለያዩ ችግር ማተ ታማሚዎች እዚህ ለወሊድ የቀረቡ ሴቶችም እዚህ ጥቅሙን ሳይጠቀሙ ለሞት የተዳረጉ ብዙሃኑ አሉ። አሁን በዚህ መንገድ ሲሄዱ
የሚወልዱት እናቶች በጣም ይቸገራሉ። ነፍሰ ጡር የሆኑት ከዚህ አምቡላንስ ይሄዳል። ሐዋሳና እንደዚህ ሻሸመኔ፣ አላባ ነው። በሶስቱ አቅጣጫ ያሉትን እዛ እስከሚደርሱ መንገድ ላይ የሚሞቱበት አጋጣሚ ሁኔታ ይኖራል እና አሁን ጉዳቱ ይሄ ነው።
የምዕራብ አርሲ ዞን ጤና ቢሮ ምክትል ኃላፊ አቶ ኑሩ ከዱ እንደሚሉት ግንባታው ሊጓተት የቻለው በኮንትራክተሩ ችግር ነው።
ሆስፒታሉ በታቀደለት ጊዜ ገደብ ውስጥ ሊያልቅ አልተቻለም። ችግሩም ከኮንትራክተር ጋር ተያይዞ ያለው ጉዳይ ነው። ኮንትራክተሩ በሰዓቱ ውል ተፈራርሞ የገባበት ባጀትና አሁን ያለው ገበያ ሁኔታ አላዋጣኝም በሚል በመሀል ስራውን አቋርጦ ነበር።
በአሁኑ ወቅት የሆስፒታሉ ግንባታ 90% መጠናቀቁንና ቀሪው ግንባታ ለማካሄድ ከሚመለከተው አካል ጋር በመሆን በቅርበት እየተሰራ ነው ብለዋል። ለሕክምና የሚያስፈልጉ መሳሪያዎች ተገዝተው ስለተዘጋጁ ሆስፒታሉ በተያያዘው በጀት ዓመት መጨረሻ ላይ ተጠናቆ ወደ ስራ እንደሚገባም ነው ያስረዱት።
ስራው almost ወደ 90 ቤት ገብተዋል። ይሄን እዚህ ደረጃ ለደረሰውን ፕሮጀክት terminate ማድረጉ ማቋረጡ ብዙም ተገቢ ስላልሆነ ኮንትራክተሩን በስምምነት ወደ ስራ እንዲገባ ተደርጎ አሁን ስራውን ጀምረዋል።
በዞኑ ባሉት 15 ወረዳዎች 80 ጤና ጣቢያዎችና ሻሸመኔ ከተማ አስተዳደር ውስጥ ያሉትን ጨምሮ አራት ሆስፒታሎች አገልግሎት እየሰጡ ሲሆን ሁለቱ በግንባታ ላይ ይገኛሉ።
ከመመሪያ ውጭ ህጻናት ከአቅማቸው በላይ ሆኑና በአእምሯዊ እድገታቸው ላይ ተጽዕኖ የሚያሳድር የትምህርት አሰጣጥ የሚከተሉ ትምህርት ቤቶች መኖራቸውን እንዳረጋገጠም የአዲስ አበባ ትምህርት ቢሮ ገለጸ። በማህበራዊ ሳይንስ ዘርፍ የተሰማሩ ባለሙያዎች እንደሚሉት ህጻናት ከአቅማቸው በላይ የሆነ ትምህርት መማራቸው በስነ ልቦናቸው ላይ የሚያሳድረው ተጽዕኖም አለ። ቢሮው ስርዓተ ትምህርቱን በሚጥሱ የቅድመ መደበኛ ትምህርት ቤቶች ላይ እርምጃ እንደሚወስድም አስታውቋል። የልቤ ማዘንጊያ በዚሁ ዙሪያ አንድ ዘገባ አዘጋጅታለች።
በአዲስ አበባ ትምህርት ቢሮ በ2005 ተሻሽሎ የወጣው የቅድመ መደበኛ ትምህርት የደረጃ መለኪያ መስፈርት ህጻናት የተሻለ ጥበቃና እንክብካቤ እየተደረገላቸው በአካል፣ በአእምሮ፣ በስሜትና በማህበራዊ ኑሮ ተገቢ የእድገት መሰረት አግኝተው እንዲያድጉ ያለመ ነው።
ቁጥርን፣ ጽሕፈትን፣ ንግግርን፣ የአካል እድገትን እነዚህም በሙሉ አንድ ላይ ባቀናጀ መልኩ ጨዋታን መሰረት ባደረገና በአፍ መፍቻ ቋንቋቸው እነዚህን አንድ ላይ ባስተሳሰረ መልኩ ዝግጁ ሆነው ለመደበኛ ትምህርት እንዲበቁ ማድረግ ነው።
በዛ እድሜያቸው የሚፈልጉት ምንድን ነው? ትኩረት ማግኘትን፣ የሚያደርጉት ነገር በነጻነት እንዲያደርጉ መፍቀድን ነው እና ብዙ ጊዜ እንዲህ የቀለም የሆኑ ፊደሎችን የመለየት ቁጥሮች ላይ ባናተኩር ይመከራል። በተለይም በጨዋታ መልኩ ነው ትምህርቶች እንዲሰጡ የሚመከረው በዋናነት።
በአዲስ አበባ ከተማ በሚገኙ የቅድመ መደበኛ ትምህርት ቤቶች ከዚህ በተቃራኒው እንደሚሰራ የትምህርት ቢሮ ባለሙያው አቶ ሙሉ አለም ይናገራሉ።
ህጻናቱ ትምህርት ቤት በደረሱበት እለት ጀምሮ እንዲጽፉ ከአፍ መፍቻ ቋንቋቸው ውጪ በሆነ መንገድ ቋንቋ ላይ መሰረት ያደረገ የመማር ማስተማር ስራ ልጆችን በቅድመ መደበኛ ትምህርት የማሳተፍ ሳይሆን የመማር ማስተማር መደበኛ የመማር ማስተማር ሂደት የሚከውኑ ተቋማት የልጆችን አጠቃላይ ሁለንተናዊ እድገት ሊጎዳ ይችላል እና በዛ መንገድ የሚሰሩ ተቋማት አሉ።
KG ድረስ ያለው ክፍላቸው ላይ ከአቅማቸው በላይ የሆነ ነው። አብዛኛውን እንግሊዝኛ ነው። ከአቅማቸው በላይ የሆነ ነው። እኛ ራሳችን ለማስረዳት በጣም ነው የምንቸገረው።
ወላጅም ያስቸግርሻል። ምንም ሳያቅልኝ መጣ ይልሻል። ያንን ነገር ትምህርቱ ላይ ትንሽ ጠበቅ ለማድረግ እንሞክራለን።
ህጻናት ከአቅማቸው በላይ የሆነ ትምህርት እንዲማሩ ማስገደድ በአእምሯዊ እድገታቸው ላይ የሚያመጣው ተጽዕኖ አለ።
የቀለም ትምህርቶች ላይ ቁጥሮች ላይ የምናተኩር ከሆነ ግን ልጆቹ ከአቅማቸው በላይ ነው። አንደኛ መረዳት አይችሉም፣ ይሳሳታሉ። መሳሳታቸውን ደግሞ እኛ ልክ አለመሆናቸውን እንነግራቸዋለን። ይሄን ነገር develop እያደረጉ ሲመጡ ለትምህርት ያላቸው ፍላጎት፣ ለመማር ያላቸው ፍላጎት እየቀነሰ ነው የሚመጣው። ይህ ማለት እያዘጋጀናቸው አይደለም። ቀጣይ ህይወታቸውም ውስጥ ማንበብ ለነሱ እነሱ የማይችሉት የሚከብዳቸው ነገር እንደሆነ እየተረዱ ነው የሚሄዱት።
ትምህርት ቢሮ ከተቀመጠው ስርዓተ ትምህርት ውጭ በሆነ አካሄድ የሚያስተምሩ የቅድመ መደበኛ ትምህርት ቤቶችን በተከታታይ ድጋፍና ክትትል በማድረግ እንዲያስተካክሉ ያደርጋል። ለውጥ ካላየ ደግሞ እርምጃ ይወስዳል።
አገር አቀፉን ስርዓተ ትምህርት violate የሚያደርጉ ተቋማት ላይ እርምጃ ይወሰዳል። በመጀመሪያ ተከታታይ ክትትልና ድጋፍ ይደረጋል። ከዛ ግን ከስህተታቸው የማይታረሙ የህፃናቱን አስተዳደግ አደጋ ላይ ሊጥል በሚችል መልኩ የሚንቀሳቀሱ ወይም የሚፈጽሙ ተቋማት ካሉ ግን እርምጃ ይወሰዳል።
በትግራይ ክልል ክልተ አውላዕሎ ወረዳ በተከናወነ የአፈርና ውሃ ጥበቃ ስራ የከርሰ ምድር ውሃ መጎልበት በመቻሉ ለመስኖ ልማት ከመዋሉ ባለፈ ለንጹህ መጠጥ ውሃ አቅርቦት አስተዋጽኦ እያደረገ ነው። በዚህም በ110 ሚሊዮን ብር ወጪ ለውቅሮ ከተማ የንጹህ መጠጥ ውሃ አገልግሎት የሚውል ፕሮጀክት ከአንድ ዓመት በኋላ እንደሚጠናቀቅ የትግራይ ክልል ውሃ ሀብት ቢሮ አስታውቋል። ለሪፖርተራችን በሪሁ ላይ ዘገባ ፌቨን ተሾመ።
መቀሌ ዩኒቨርሲቲ በትግራይ ክልል ክልተ አውላሎ ወረዳ አብርሃ ወአጽብሃ አካባቢ ከ20 ዓመታት በፊት ያካሄደው ጥናት በአካባቢው ምንም አይነት የከርሰ ምድር ውሃ እንዳልነበር ያስረዳል። በዚህም አካባቢው እጅግ የተራቆተ እንደነበር የሚገልጹት የአብርሃ ወአጽብሃ ቀበሌ ሊቀመንበር አቶ ገብረ ሚካኤል ግደይ ላለፉት 20 ዓመታት በተከናወነ የአፈርና ውሃ ጥበቃ ስራ ግን አካባቢው አረንጓዴ እየሆነ መምጣቱን ገልጸዋል። ብራዚል ላይ በተካሄደው ዓለም አቀፍ የአረንጓዴ ልማት ጉባኤም እውቅና ማግኘቱን አቶ ገብረ ሚካኤል ይናገራሉ።
80 ዓመተ ምህረት መጥቶ እዚህ ከ100 ምናምን ሲቆፍር ውሃ አልተገኘም አልነበረውም። አሁን ግን በላይ በዓለም ደረጃ ምን የተሸለምነው ስራ የውሃ ባንክ ብለን ውሃ ሳይሄድ ወደ ውስጥ ሰርጎ underground ሞልቶ ወደ ላይ ለመፈንዳት የተደረገ ነው። አፈርና ውሃ ጥበቃ በብዙ ስለተሰራ ነው። ከእንስሳና ከሰው ንክክ ነጻ ስለሆነ ነው።
በአካባቢው የከርሰ ምድር ውሃ እየጎለበተ በመምጣቱም ለመስኖ ስራዎች ከመዋሉ ባሻገር በ110 ሚሊዮን ብር ወጪ ለውቅሮ ከተማ ንጹህ መጠጥ ውሃ አቅርቦትም አስተዋጽኦ እያበረከተ ነው። ከአንድ ዓመት በፊት የተጀመረው የውሃ ፕሮጀክት በአሁኑ ወቅት 30% ደርሷል። ተጠናቆ አገልግሎት መስጠት ሲጀምርም የከተማዋን የነፍስ ወከፍ የውሃ ተጠቃሚነት በቀን ከ20 ሊትር ወደ 50 ሊትር እንደሚያሸጋግረው የትግራይ ውሃ ሀብት ቢሮ ምክትል ኃላፊ አቶ ተስፋ አለም ሀድጉ ተናግረዋል።
ይህንን ፕሮጀክት የትግራይ ክልል መንግስት ከዩኒሴፍ ጋር በመተባበር ለውቅሮ ከተማ ያለንን የመጠጥ ውሃ አቅርቦት ችግር እንዲፈታልን እየተገነባ ያለ ፕሮጀክት ነው። የውቅሮን ከተማ ካላት የህዝብ ብዛት አንጻር 50 ሊትር በቀን ውሃ ሊቀርብላት ይገባል። ለእያንዳንዱ በነፍስ ወከፍ 50 ሊትር ማግኘት አለበት።
እንደ ኃላፊው ገለጻ ፕሮጀክቱ ከአንድ ዓመት በኋላ ሲጠናቀቅ ውቅሮ ከተማ በሁለተኛው የእድገትና ትራንስፎርሜሽን እቅድ መጠናቀቂያ የተያዘውን የንጹህ መጠጥ ውሃ አቅርቦት ቀድማ ታሳካለች።
በሁለተኛው GTP የሚቀጥለው ዓመት ይህንን ፕሮጀክት ሲጠቃለል ከተማው በቂ ውሃ ያገኛል ማለት ነው። ስለዚህ ባላት ውሃ ላይ 50 ሊትር በሰከንድ የሚሆን መጠን ያለው ውሃ ይቀርብላታል።
ከዓለም አቀፍና ከሀገር ውስጥ የመገናኛ ብዙኃን የተውጣጡ ባለሙያዎችም የንጹህ መጠጥ ውሃ ፕሮጀክቱንና ክልሉ በክልተ አውላሎ ወረዳ ከዩኒሴፍ ጋር በመተባበር የሰራቸውን የልማት ፕሮጀክቶች ተዘዋውረው ጎብኝተዋል።
ዜናው በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ዜና አልፋለሁ። የኮትዲቯር ፕሬዝዳንት አላሳኒ ኦታራ የአገሪቱ ዜጎች የሽብርተኞች ድርጊትን ተከትሎ ከተለመደው እንቅስቃሴያቸው እንዳይታቀቡ ጥሪ አቀረቡ። የሰሜን አፍሪካ የአልቃይዳ ክንፍ የሆነው አቲም የተባለው ሽብር ቡድን እንደፈጸመው በተነገረው ጥቃት 18 ሰዎች ሞተዋል። ይህን ተከትሎም ፕሬዝዳንቱ የ3 ቀን ብሔራዊ ሐዘን አውጀዋል። ሀገራቸው ለሽብርተኞች ድርጊት እንደማትንበረከክም ነው ፕሬዝዳንቱ ያስታወቁት። በሽብርተኞች ድርጊቶች ሀገሪቱ የጀመረችውን የልማት ጉዞ ለመግታት እድል አንሰጣቸውም ብለዋል። በሀገሪቱ የባህር ዳርቻ የመዝናኛ ስፍራ በተፈጸመው በዚሁ የሽብር ጥቃት ከሞቱት 18 ሰዎች መካከል ሶስቱ ወታደሮች ሲሆኑ ሌሎች 37 ሰዎች መቁሰላቸውን የሮይተርስ ዘገባ አመልክቷል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦራቸው ከሶሪያ እንዲወጣ ትዕዛዝ ሰጡ። የጦሩ መውጣት በተባበሩት መንግስታት ድርጅትና በሶሪያ ተቃዋሚ ኃይሎች ተቀባይነትንም አግኝቷል። ተስፋዬ አባተ ተጨማሪ ዘገባ አጠናክሯል።
ከ5 ወራት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦራቸው ወደ ሶሪያ እንዲገባ ያደረጉት የፕሬዝዳንት በሽር አልአሳድ መንግስት ከአይኤስ የሽብር ቡድን ጋር በሚያደርገው ውጊያ ጦራቸው ባላሳድ ወገን ሆኖ አይኤስን እንዲደመስስ ነበር። እናም ጦሩ ባለፉት 5 ወራት የጣለበትን ተልዕኮ ሲወጣ ቆይቷል። አሁን ጦሩ ተልዕኮውን በማጠናቀቁ ወደ ሀገሩ መመለስ አለበት ብለዋል ፕሬዝዳንት ቭላዲሚር ፑቲን።
እንደኔ እምነት ለመከላከያ ሚኒስቴርና ለጦራችን ያስቀመጥንለት ግብ በሙሉ ተሳክቷል። ለዚህም ነው ጦሩ ወደ ሀገሩ እንዲመለስ ያዘዝኩት።
ፑቲን ይህንን ውሳኔ ያስተላለፉት በክሬምሊን ከመከላከያና ከውጭ ጉዳይ ሚኒስትሮቻቸው ጋር ከመከሩ በኋላ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ፑቲን ይህንን ውሳኔያቸውን ለበሽር አልአሳድ በስልክ አሳውቀዋቸዋል። ፕሬዚዳንት ፑቲን ለሶሪያ የእርስ በርስ ግጭት መክሰም ሩሲያ የዲፕሎማሲ ጥረት እንደምታደርግና የሰላም ስምምነት ላይ እንዲደረስ የጀመረችውን ጥረት እንደምትቀጥል አረጋግጠዋል።
የሩሲያ ውጭ ጉዳይ ሚኒስቴር ሀገራችን የሶሪያን ችግር ለመፍታት በምታደርገው ጥረት ትኩረት በመስጠት እንዲሰራም በዚሁ አጋጣሚ ጠይቃለሁ።
ይህንን የፑቲንን ውሳኔ የሶሪያ ተቃዋሚዎች እንደሚደግፉት ገልጸዋል። ሳሊም አልመስላት የተቃዋሚ ተደራዳሪ ኮሚቴ አባል ናቸው። ሩሲያ ጦሯን ለማስወጣት መወሰኗ ትክክለኛ ውሳኔ መሆኑን ይገልጻሉ።
من أن نتحقق يعني من طبيعة هذا القرار.
ይህ ውሳኔ ተግባራዊ ከተደረገ በጣም ጠቃሚ ነው። ጠቃሚነቱ የሚጎላው ደግሞ ፑቲን ይህንኑ ሲወስኑ በትክክልም የሶሪያን ሕዝብ አስበው ከሆነ ነው።
የተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት አምባሳደር ኢስማኤል ማርቲን የሩሲያ የጦር ማስወጣት ውሳኔን አድንቀዋል። አምባሳደር ማርቲን የጸጥታው ምክር ቤት ካካሄደው ዝግ ስብሰባ በኋላ እንደተናገሩት ምክር ቤቱ ከሩሲያ የውሳኔ ደብዳቤ ደርሶታል።
ደብዳቤው ደርሶናል። በጣም ደስ የሚል ደብዳቤ ነው። ደብዳቤው ሩሲያ የጦር ኃይሏን ከሶሪያ እንደምታወጣ የሚገልጽ ነው። ጦሩ ሲወጣ ለመመልከት ቸኩለናል።
የፕሬዝዳንት ፑቲንን ትዕዛዝ ተከትሎም ጦሩ ወታደራዊ ቁሳቁሶችን ለጉዞ እያዘጋጀ መሆኑ ተጠቁሟል። ያም ሆነ ይህ ለ5 ዓመታት የዘለቀው የሩሲያ የእርስ በርስ ጦርነት በሺዎች ለሚቆጠሩ ሰዎች ሞት፣ በሚሊዮኖች ለሚቆጠሩት ደግሞ መፈናቀል ምክንያት ነው። ዘገባው የቢቢሲና ሮይተርስ ነው።
የሰሜን ኮሪያ መሪ ኪም ጆንግ ኡን ሀገራቸው በቅርቡ የኒውክሌር ቦምብና የባለስቲክ ሚሳይል ሙከራ እንደምታደርግ አስታወቁ። ፕሬዚዳንቱ ይህን ያስታወቁት የባለስቲክ ሚሳይል ማሻሻያ ስራዎችን በጎበኙበት ወቅት ሲሆን ሀገራቸው አሁን ኒውክሌር ጦር መሳሪያ የሚያስወነጭፍ ባለስቲክ ሚሳይል ይኖራታል ብለዋል። ይህንም በቅርቡ በሙከራ እንደምታሳይ ነው ያመለከቱት። የአሁኑ የሰሜን ኮሪያ እርምጃ አሜሪካና ደቡብ ኮሪያ በጋራ የሚያደርጉትን የጦር ልምምድ ተከትሎ ነው። በቅርቡ የተባበሩት መንግስታት የጸጥታው ምክር ቤት በሰሜን ኮሪያ ላይ አዲስ ማዕቀብ መጣሉ ይታወሳል። ይህን ተከትሎም በኮሪያ ሰርጥ ውጥረቱ ከወትሮ አይሎ እንደሚገኝ የዘገበው ሮይተርስ ነው። የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።